እንደምን አመሻችሁ? እንደምን አመሻችሁ? አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሙስሊም እህቶቼና ወንድሞቼ አሰላሙ አለይኩም። ከመይ ኣለኹም? ሁላችሁንም ይህን ፕሮግራም የምትከታተሉ ኢትዮጵያውያን በሙሉ ከልብ ዝቅ ብዬ አክብሮቴን እገልጽላችኋለሁ። ይህ ቀን እንዲመጣ በሞታቸው በመከራቸው ለእኛ ድልድይ ሆነው እዚህ ላደረሱ፣ ሞታቸው ሞት አይደለም። ሞታቸው ሞት የሚሆነው ዓላማቸው ሲቀበስ ብቻ ነው። ስለዚህ በሐዘን ሳይሆን ይቺ ቀን እንድትመጣ፣ ኢትዮጵያ እንደ ሀገር እንድትቀጥል በሞት ሕይወት ለከፈሉልን ለ30 ሰከንድ እያጨበጨባችሁ እናስባቸው። አንድ ጊዜ ሁላችሁ። ይሄ ለውጥ በጣም በጣም አመሰግናለሁ። ለኔ ይሄ ሁሉ አይገባኝም። ለኔ የሚገባኝ ያደረጋችሁልኝን መግለጫ ቋንቋ የለውም። ያደረጋችሁልኝ 22 ዓመት እየናፈቀኝ ያላሸተትኩትን አየር በነፃ አምጥታችሁ እናቴ መርዶ እንዳትሰማ እኔም መርዶ እንዳልሰማ እንድንገናኝ አድርጋችኋልና 22 ዓመት እየናፈቀኝ ያላሸተትኩትን አየር በነፃ አምጥታችሁ እናቴ መርዶ እንዳትሰማ እንድላችሁንም በሕይወት የሌላችሁትንም በግሌ ከልቤ አመሰግናለሁ። ይሄ ለውጥ ዝም ብሎ መጥቶ እዚህ አልደረሰም። ለውጡ ሲመጣ በአግባቡ ኃላፊነት ተሸክመው ሞት ቢመጣ ሞትን ለመቀበል ፈቃደኛ አድርገው ከኋላ ደጀን ሆነው ይሄ ለውጥ እንዲመጣ ውስጥ ይህ ሀሳብ ሲነሳ ሁሉም አጨብጭቦ አልተቀበለውም። ከግራና ከቀኝ የነበረውን መወጠር ችለው ይሄ ለውጥ እንዲመጣ ከፍተኛ መስዋዕትነት ከፍለዋል። ከነሱ ጀርባ ያሉትንም የነሱ የድርጅት አባሎች ምንም እንኳን ላለፉት 22 ዓመታት ጥያቄ ኖሮን በአስጨናቂነት በመራራና ከቀኝ የነበረውን መወጠር ችለው ይሄ ለውጥ እንዲመጣ ከፍተኛ መስዋዕትነት ከፍለዋል። ከነሱ ጀርባ ያሉትንም የነሱ የድርጅት አባሎች ምንም እንኳን ላለፉት 22 ዓመታት ጥያቄ ኖሮን በአስጨናቂነት በመራራነት ስንወቅሳችሁ ብንኖርም ግን ከምንም በላይ ግን ኢትዮጵያ ጣር ላይ በነበረችበት ሰዓት፣ ሁላችንም ጎራ ለይተን ጫፍ በቆምንበት ሰዓት ከኢትዮጵያ በፊት ሞታቸውን አስቀድመው ይሄን ለውጥ ለዚሽ ቀን አድርሰዋልና እንደገና ልታጨበጭቡላቸው ይገባል። እኔም በአክብሮት እጅ እነሳቸዋለሁ። ይሄ ለውጥ ዝም ብሎ አልመጣም። የብዙ ዓመት የብዙ መከራ የብዙ ጩኸት ውጤት ነው። ይሄን ለውጥ ለማምጣት ደፋ ቀና ሲባል መደመር በቃል እንደሚባለው ቀላል አይደለም። ለመደመር ብዙ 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 ፈተና፣ ብዙ ዳገት እንወጣለን፣ ብዙ ቁልቁለት ገና እንወርዳለን። ምክንያቱም በበጎ ፈቃድ እነዚህ የለውጥ አመራሮች ትግሉን ጀምረውታል። ግን ዋስትና ያስፈልገዋል። ዋስትናው ኢንስቲትዩት፣ ዋስትናው ወደ መሬት የወረደ መሆን አለበት።
አለዛ እነዚህ የለውጥ አመራሮች ሰው ናቸውና እነሱ ሲጠፉ ወደ ጨለማው ዘመን ነው የምንመለሰው። ያ ጨለማ ዘመን ደግሞ ሞክረነዋል። የመገዳደሉን ዘመን ሞክረነዋል። የመከራውን ዘመን ሞክረነዋል። በሁሉም የከሰርነው እኛ ነን። ከሁላችንም በላይ የከሰሩ ደግሞ አሉ። አሜሪካን ሀገር አንድ በዓል አለ። ይህ በዓል የእናቶች ቀን ይባላል። በአሜሪካን ሀገር እናቶች በሕግ መብታቸው የተከበረ ነው። ልጆቻቸው አድገው ስራ እንደሚይዙ አስተማማኝ ነው። ግን እናቶች የፍቅር ምልክት ናቸው ተብሎ በዓል ይደረግላቸዋል። ከዓለም እናቶች በዓልም ሆነ ክብር የሚገባቸው የኢትዮጵያ እናቶች ናቸው። ከሁሉ በፊት የኢትዮጵያ እናቶች ከ1900፣ በቅርብ እንኳን ከ1966 ዓመተ ምህረት አብዮት እስከ ዛሬው ዕለት ድረስ ወጣት በመውለዳቸው መጀመሪያ ሲወልዱ አማጡ፣ ሁለተኛ ሲያድግ አማጡ፣ ሶስተኛ ሲገደል ፊት ስራ እየያዙ እንዲቀጥሉ፣ የእናቶች ለቅሶ እንዲቆም በፖለቲካ ልዩነት መታሰርና መገደል መቆም አለበት። ወገኖቼ፣ እናቶቻችንን የምንወድ ከሆነ የማንኛችንም እናት የልጇን መከራ አትፈልግም። ስለዚህ ይሄ ለውጥ ሲመጣ በዚህ ለውጥ ያኮረፉ፣ በዚህ ለውጥ የደነገጡ እናቶቻችንን የምንወድ ከሆነ የማንኛችንም እናት የልጇን መከራ አትፈልግም። ስለዚህ ይሄ ለውጥ ሲመጣ በዚህ ለውጥ ያኮረፉ፣ በዚህ ለውጥ የደነገጡ፣ በዚህ ለውጥ ሌላ ነገር የሚያስቡ ይኖራሉ። ይሄ ለውጥ ግን የቂም የበቀል መወጫ ለውጥ አይደለም። ይሄ ለውጥ ወደፊት አሻግረን የምናይበት፣ ኢትዮጵያ እንደገና ገናና ሆና የአንድ ቤተሰብ ልጆች ሆነን የምንኖርባት፣ እኔም ሌላውም በአጥፊነት በሕግ የምንቆምባት እንጂ ማንም በመሰለው እንደ ጥጃ እያሰረ የሚገርፈን ሀገር እንዳትሆን ይሄ ለውጥ ከቂምና ከበቀል ነፃ መሆን አለበት። በዚህ 27 ዓመት ውስጥ ወቀሳና እርግማን ማቅረብ የሚያስችል አቅምና መረጃ አለኝ። እሱ አሁን ጠቃሚ አይደለም። ይሄ ለውጥ እንዲመጣ ግን እኔ ለምሳሌ አሜሪካን ሀገር ነበር የምኖረው። እኔ አሜሪካ ስኖር እዚህ በመጻፋቸው፣ የተለየ ሐሳብ በማቅረባቸው፣ ያለ ምክንያትም ጭምር በየእስር ቤቱ እየተዘጉ፣ ጥፍራቸው የተነቀለ፣ መውለድ ያቃታቸው፣ እናቶቻቸውን ማየት ያልቻሉ፣ በእስር ቤት ሆነው ወላጆቻቸው የሞቱባቸው፣ እነሱ ታስረው አንድ ዓመት በሞላቸው ቁጥር እኔ 100 ማይል ወደ ኢትዮጵያ እየቀረብኩ መጥቻለሁ። ምክንያቱም በእነሱ መከራ ተሻግሬ ነው እዚህ የደረስኩት። ስለዚህ በዚህ አዳራሽ ውስጥ ያላችሁ፣ በመጻፋችሁ፣ ሐሳባችሁን በመግለጻችሁ፣ ለኢትዮጵያ ቅን በማሰባችሁ፣ በሌላም በሌላም እስርና መከራ የደረሰባችሁ ኢትዮጵያውያን፣ እዚህ ከኔ ኋላ ያላችሁ አንድ ጊዜ ቆማችሁ አክብሮታችንን እንድትቀበሉ በአክብሮት እጠይቃችኋለሁ። እነዚህ ከእስር ወጥተው ዛሬ ቂምና በቀልን ሳይሆን ኢትዮጵያን አስቀድመው ለይቅርታና ለፍቅር ተዘጋጅተዋልና እነዚህ victim ኦች ናቸው። ለኢትዮጵያ ሲሉ ግን በደላቸውን ረስተው ለፍቅር፣ ለሀገር ለመስራት እንደገና ቆመዋልና አጨብጭቡላቸው ባካችሁ። ወገኖቼ፣ ያሳለፍነው ፖለቲካ ጉዞ በማንነት ላይ ያነጣጠረ ነበር። ማንም ብሔረሰብ ከማንም ብሔረሰብ አይበልጥም በኢትዮጵያ ውስጥ። ማንም ቋንቋ ከምንም ቋንቋ አይበልጥም በኢትዮጵያ ውስጥ። እኩል ነን። የጋራ ቋንቋ፣ የተለያየ ቋንቋ አለን። ያ ጌጣችን ነው። ከዚህ በኋላ ግን የመነጣጠያ መንገድ እየሆነ አንተ ከዚያ አንተ ከዚህ እየተባልን የመከራችንን ቀን እናቀርባለን እንጂ በማንነት ፖለቲካ ሕይወታችንን ማጨለም የለብንም። አማራነትም፣ ኦሮሞነትም፣ ትግሬነትም፣ ወላይታም፣ ከምባታም፣ ጋምቤላም፣ ሀዲያ የኢትዮጵያ ብርቅ ልጆች ናቸው። መለያቸው፣ መታወቂያቸው ኢትዮጵያዊነት ብቻ መሆን አለበት። ምክንያቱም አሁን ያለፈው ሁሉ ቀርቶ ሁላችንም በብሔር ማሰብ ስለጀመር ይሄ ወደ አደገኛ አቅጣጫ እየሄደ የምንበሻሸቀው በብሔረሰብ፣ የምንጣላው በብሔረሰብ፣ ትኩረታችን በሙሉ አጥበነዋል። ከዚህ እንውጣ። ማንም የማንን ባህል፣ ማንም የማንን ቋንቋ መርገጥ ማፈን አይችልም። በኢትዮጵያ ውስጥ በኢትዮጵያዊነት በእኩልነት የመኖር ግዴታ ነው ያለብን። አማራጩ ሰፊው ኢትዮጵያዊነት የተሻለ ስለሆነ ነው። እንገንጠል፣ እንለያይ የሚለው ሐሳብ አስፈሪ ነው። የሚያስፈራው ስለምንለያይ ብቻ አይደለም፣ ተለያይተንም መኖር ስለማንችል እንጫረሳለና። መለያየት መፍትሄ አይደለም። መፍትሄው በጋራ በእኩልነት በነጻነት እንደ ኢትዮጵያዊ ከኖር ከኛ የተሻለ ሀገር የትም የለም። በጣም የሚያኮራ ሀገር አለን። አንዳንዴ ለፖለቲካችን ማሳመሪያ ብለን ኢትዮጵያ እንደ ሀገር እዚህ ደርሳለች። ኢትዮጵያ እንደ ሀገር እኛን አፍርታለች። ከኛ በፊት የነበሩት ኢትዮጵያውያን በነሱ እውቀት በነሱ ዘመን የሚያደርጉትን አደረጉ። ለዛ ለጥፋቱ እኛ ተጠያቂ ልንሆን አንችልም። በዛ ዘመን አልነበርንማ። እኛ ልናደርግ የምንችለው ያ ዘመን በዛ ዘመን የተሰራው ስህተት እንደገና እንዳይደገም የድሮ ታሪካችንን እንደ መኪና መስታወት፣ ይሄን ፊታችን ላይ ያለው የመኪና መስታወት አንዳንዴ እናይበታለን ወደ ኋላ ያለውን ነገር ለማስታወስ እንጂ እየነዳን እሱን ብቻ ማየት አንችልም፣ እንጋጫለና። ወደፊት ነው ማየት ያለብን። አንዳንዴ እንደ ኢትዮጵያዊ የሞቱትን ወገኖቻችንን ከመቃብር ፈልፍለን አውጥተን የኔ ብሔር ነው የኔ ብሔር ነው በመቃብራቸው ላይ እንጣላለን። እነሱ እንደ ኢትዮጵያዊ ግዳጃቸውን ተወጥተው አልፈዋል። እኛ በዘመናችን የጎደለ ብዙ ነገር አለና ያን ጎደሎ አስተካክለን ለልጆቻችን ትልቋን ሰፊዋን ለማንም የማትደፈር ኢትዮጵያ አድርገን ማለፍ የዘመናችን ፈተና ነው። ለዚህ ፈተና እናንተ ኃላፊነት አለባችሁ። አዎ፣ ባለፉት ዓመታት ኢትዮጵያ የሚለው ቃል አሳፋሪ ነበር። ኢትዮጵያን መጥራት ያስገርፍ ነበር። ኢትዮጵያ ማለት መጥፎ ስም ያሰጥ ነበር። ኢትዮጵያ ተረት ተረት ተብሎ ነበር። ለወቀሳ አይደለም የማነሳው ስህተት መሆኑን ለማሳየት ነው። ኢትዮጵያ ትልቅ ሀገር ነች ስንል በዓለም ላይ ካሉ ትልልቅ ሃይማኖቶች አንዱ ክርስትና፣ የክርስትና መነሻው መጽሐፍ ቅዱስ ነው። 40 ጊዜ ትጠራለች መጽሐፍ ቅዱስ ላይ። ስለዚህ ይሄ ለአንድ ኢትዮጵያዊ እስላምም ይሁን ዋቄ ፈታም ይሁን ምንም ይሁን ሀገሩ ኢትዮጵያ ግን በክርስቲያኖች መጽሐፍ ላይ ስትጠራ ኩራቱ እንጂ መናደጃው ሊሆን አይችልም። ስለዚህ የኢትዮጵያ በመጽሐፍ ቅዱስ ስም መጠራት ለሁላችንም ክብር ነው። ኢትዮጵያ ነች የተጠራችው። ስለ ኢትዮጵያ ከሙስሊም በላይ ማን ሊናገር ይችላል? ነብዩ መሐመድ እኮ ከዓለም ሀገራት መጀመሪያ መርጠው ወደ ሙስሊም ሀገር አይደለም የላኩት፣ ወደኛ ወደ ኢትዮጵያ ሂዱ፣ እዛ ነው ፍትህ የምታገኙ ብለው እኮ ነው የላኩልን። አሜሪካኖች ጋር ላይ አውሮፓዎች የሉበትም፣ አፍሪካኖች አልተጠሩም። በሁለቱም ሃይማኖት የምንጠራ ብቸኛ ዜጎች ኢትዮጵያውያን ብቻ ነን። ስለ ራሳችን ታሪክ ስናነሳ የሚጥም በቢላል ጣሊያኖች መጥተው አቡነ ጴጥሮስን በጥይት ለመደብደብ ፊታቸው ላይ ሲያቆሟቸው የተናገሩት እንኳን ሕዝቧ መሬቱ ለኢትዮጵያ ለጣሊያን እንዳይገዛ ብለው ነው ምለው ፊት ለፊት ለኢትዮጵያ ክብር ጥይት የተቀበሉት። የአቡነ ጴጥሮስም የቢላልም ኢትዮጵያ ማንም በጉልበቱ የተናገሩት እንኳን ሕዝቧ መሬቱም ለኢትዮጵያ ለጣሊያን እንዳይገዛ ብለው ነው ምለው ፊት ለፊት ለኢትዮጵያ ክብር ጥይት የተቀበሉት። የአቡነ ጴጥሮስም የቢላልም ኢትዮጵያ ማንም በጉልበቱ ሊያፈርሳት አይችልም። ስለዚህ በአሁኑ ጊዜ ወጣቶች በተለይ በተለያየ በደል፣ ቁርሾ፣ እልህ በደረሰው ሁሉ ነገር አቂማችኋል፣ ተናዳችኋል። ያንን የምትወጡበት መንገድ ትፈልጋላችሁ። ቂም፣ እልህ፣ በቀል በውስጣችን ሲቀመጥ ያጠፋናል። አዎ፣ ለጊዜው ስሜታችንን መወጣት እንፈልግ ይሆናል። ከኛ ስሜት በላይ ነች ይቺ ሀገር። ከኛ ስሜት በላይ ኢትዮጵያ ልጆቿን ትፈልጋለች። እና ለአንዴና ለመጨረሻ ጊዜ እያንዳንዱ እንቅስቃሴያችሁ በሙሉ ከስሜት የጸዳ ሆኖ እርምጃችን በሙሉ ለኢትዮጵያ የሚጠቅም መሆኑን ማረጋገጥ አለባችሁ። አለዛ ኢትዮጵያን አደጋ ላይ መልሰን እንጥላታለን። ይህንን ስላችሁ በኢትዮጵያዊነት የሚያስከብሩን አድዋ ሲነሳ ለምን ነው ደስ የሚለን? ዓለም ላይ በሙሉ ነጭ በሚገዛበት ዘመን፣ ጥቁር በባርነት በሚታይበት ዘመን፣ በጣም ጥቂት የቆረጡ ኢትዮጵያውያን እንደማንም መሽንገን ምናምን ሳይይዙ በኢትዮጵያዊነት ስሜት ሄደው ነጭ የበላይ ነው ሲሏቸው ኢትዮጵያ ሲደርስ የበታች ነው ብለው የረገጡት አድዋ ላይ ኢትዮጵያውያን ብቻ ናቸው። ይህ ታሪካችን ያኮራል። በዚህ ታሪካችን እንኮራለን። አፍሪካውያን በዚህ ታሪካችን ይኮራሉ። ይሄን ሰንደቅ ዓላማ የነጻነታቸው ምልክት ያደረጉት፣ ይሄን ሰንደቅ ዓላማ የነጻነታቸው ምልክት ያደረጉት የእምቢባይነት ምልክት ስለሆነ ነው። ዛሬ እነዚህ አይነት ኢትዮጵያውያንን ስናስብ በተፈጠረው የብሔር እልህ ግን ሌባ ሌባ ግለሰብ በየመስሪያ ቤቱ አለ። ሌባ ብሔረሰብ የለም። እና በዚህ ጊዜ ደግሞ አለ ጠይቃችሁ ነው እንዴ? ኧረ ደግሞ አለ። ሁልጊዜ በአእምሯችሁ መቀመጥ ያለበት መጥፎ ብሔረሰብ የለም። መጥፎ ብሔረሰብ የለም። መጥፎ ግለሰብ ብቻ ሳይሆን በጣም ብዙ ሌባ ግለሰብ አለ። ሌባ ግለሰብ አለ። የግለሰብን ብቻ ሳይሆን የሀገር ሀብት የሚዘርፍ ትልቅ ሌባ ግለሰብ አለ። የተሰጠውን የህዝብ ስልጣን፣ የህዝብ ወንበር፣ የህዝብ አደራ የግሉ ለማድረግ 24 ሰዓት የደከመ ሌባ ባለስልጣን አለ። ይሄ ሌባው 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 ግን የሚዳኘው በገበያ ቦታ፣ በአደባባይ ህዝብ በተሰበሰበበት ሳይሆን በፍርድ ቤት እውቀት ያላቸው ዳኞች ብቻ ይሆናሉ የሚዳኙት። ያናደደን ሁሉ ራሳችን ፍርድ እንስጥ ካል ይሄ አገራችንን ወደ ጥፋት ይዟት ይሄዳል። እና ከአሁን በኋላ በኢትዮጵያ የምትኖሩ ወጣቶች በተለይ ይሄን መልእክት ዛሬ የምትሰሙ ከፊታችሁ ብዙ የሚያበሳጭ፣ ብዙ እንቅፋት፣ የለውጥ ደንቃራ የሆነ ነገር ያጋጥማችኋል። በትዕግስት የህግ ሰው መሆናችሁን ለዓለም ህዝብ አሳዩ። ምክንያቱም እስከ ዛሬ ድረስ የመናገር መብት ስለሌለ፣ ስለታፈን፣ ስለታሰርን እያልን መንግስትን ስንረግም ኖረናል። መንግስት ሌቦቹ መያዝ ከፈለገ ተባባሪ እንሆናለን። እኛ ፍርድ አንሰጥም። እኛ በየመንገዱ ላይ ፍርድ አንሰጥም። ይሄን በተግባር ማሳየት አለብን። እንደምታውቁት ታሪካችን የመገዳደል ነው። ብዙ ተጋድለናል። ብዙ ሰው ሞቷል። የምንፈልገው ጋር ግን በመግደል አልደረስንም። እንዳልኳችሁ በ66ቱ አብዮት አብዮቱን የተሻለ ለኢትዮጵያ እዚህ ያደርሳለሁ ያለው ኃይል በጠመንጃ ነው የሄድኩበት አቅጣጫ ብሎ ሌላው በተመሳሳይ እርስ በርስ የአንድ እናት ልጆች ተገዳድለናል። የኔ ብሔር ተበድሏል፣ የኔ ብሔር በከሌ ምክንያት በደል ደርሶበታል በማለት በብሔር ፖለቲካ ለዘመናት የታገሉ አሉ። ብዙ ብዙ አይነት ነገር ፈጽሟል በኢትዮጵያ ውስጥ። ከአሁን በኋላ መደራጀት መብት ቢሆን፣ በብሔር መደራጀት መብት ቢሆን፣ ከእንግዲህ በኋላ በኢትዮጵያ ውስጥ አንድን ሕዝብ ጠላት መከልከል አለ። ይህን ስናደርግ አገራችንን ወደ ተሻለ አቅጣጫ እንድትሄድ እኛንን ጉልበት ሆነን የምንረዳት። ትናንት በኢትዮጵያ ውስጥ ለተፈጸሙት ነገሮች በሙሉ ስለ ውጭ ስለምንኖረው ኢትዮጵያውያን ብዙ አልተናገርኩም። ትንሽ እንድናገር እድል ስጡ። እኔ በህጋዊ መንገድ በህዝብ ድምፅ ተመርጬ አይደለም እዚህ የመጣሁት። የመጣሁት እንደ አንድ ዜጋ ነኝ። ግን በውጭ የሚኖረው ኢትዮጵያዊ ድምፁን እንደሆን ብዙ ጊዜ ምለው እኛ የምንለው ውጭ ያለነው በውጭ የምንኖር ኢትዮጵያውያን ተብለን እንድንጠራ እንፈልጋለን። ምክንያቱም ተገደን ወጥተን እንጂ የሌላ ሀገር ዜጋና አገልጋይ ለመሆን ፈልገን አይደለም የወጣነው። በውጭ የሚኖረው ኢትዮጵያዊ ለሀገረሰቡ ሲባል ጥሩ ጥሩ ገንዘብ ይልካል። ገንዘቡን እየወሰዳችሁ ዜግነቱን አትከልክሉ። እኛ ዛሬም ነገም ኢትዮጵያዊ መሆናችንን ተቀበሉ። ኢትዮጵያ በተለያየ አቅጣጫ ችግር ሲደርስባት የምናደርገው በውጭ የምንኖረው ኢትዮጵያውያን እንደሚባለው ብዙ ስም ሰምታችኋል ስለኛ። የድሮ ስርዓት ናፋቂዎች፣ ሽብርተኞች፣ በህፃን ልጅ ደም የምንዝናና፣ በጣም በርገር የምንበላ ብዙ ብዙ ስም አለን። እንደተባለው ግን አይደለንም። በኢትዮጵያ ውስጥ እናት ስታለቅስ እናለቅሳለን። አላግባብ ሰው ሲገደል እናለቅሳለን። ለቅሷችን ብቻ እንዳይሆን በየመንግስታቱ ቢሮ እየሄድን እንጮኻለን። ያን የምናደርገው አገራችን መጥተን ሾልከን መሄድ አቅቶን አይደለም። በእናንተ ላይ ያለው መከራ ስለሚያሳዝነን እንዴት ከዓለም ተነጥላችሁ ብቻችሁን በእስር ቤት ትኖራላችሁ የሚል መንፈስ ነው እስከ ዛሬ ውጭ ያለነውን ኢትዮጵያውያን እዚህ ድረስ እንድንታገል ያደረገ። ስለዚህ ዛሬም ኢትዮጵያን ሊለውጡ የሚችሉ የተማሩ፣ ለሀገራቸው ቅን ልቦና ያላቸው ኢትዮጵያውያን በከፍተኛ ደረጃ ሀገሪቷን ለመርዳት ፈቃደኛ ናቸው፣ ዝግጁ ናቸው። የለውጥ ኃይሎቹ፣ አመራሮቹ ኢትዮጵያ ውስጥ ያለው ለውጥ ወደ መዋቅር ወርዶ ነገ ምርጫ ብናደርግ ምርጫ ቦርድ በማግስቱ የማይሽረው መሆኑን፣ ፍርድ ቤት ስንሄድ ያላድሎ የምንዳኝ መሆኑን የሚያረጋግጥ structure ከተፈጠረ በውጭ ያለው ኢትዮጵያዊ ኢትዮጵያን በአጭር ጊዜ ውስጥ ለለውጥ፣ ለኢኮኖሚም ለተለያየም ለውጥ አስተዋጽኦ ማድረግ የሚችል ነውና እንዲያውም እስከ ዛሬ ድረስ ለ27 ዓመት በውጭ ሆነው ለጮሁ ኢትዮጵያውያን አንድ ጊዜ እንድታጨበጭቡላቸው ለምናለሁ። ከለሏችሁ። ማታ እኮ ታዩታላችሁ፣ በዚሁ በራሱ በካሜራ ታዩኛላችሁ። ወገኖቼ ኢትዮጵያውያን፣ አሁን ከዚህ ቀጥሎ አንድ ሁለት ሀሳቦችን ለኢትዮጵያ መንግስት ለማቅረብ እፈልጋለሁ። እነዚህ በግድ ከውጭ ሀገር ከሚኖሩ ኢትዮጵያውያን የተሰጠኝ ስለሆነ፣ አንደኛው በምርጫ 97 ጊዜ በርካታ ኢትዮጵያውያን ተገድለዋል። ላለፉት ጥፋቶች በሙሉ ንስሐ ብንገባም ከግለሰቡ 97 ጊዜ የተገደሉት ኢትዮጵያውያን በአግባቡ ነው ወይስ አይደለም የሚል ኮሚሽን ተቋቁሞ ኮሚሽኑ የደረሰበትን ውሳኔ በይፋ ለሕዝብ መንግስት የወሰደው እርምጃ ትክክል አይደለም ስላለ የኮሚሽኑ አባሎች በግድ ተገፍተው ከሀገር እንዲወጡ ሆነዋል። የእነሱ መውጣት ሳይሆን በሟቾቹ ላይ ከጥይትም በላይ ባንክ ሊዘርፉ ተብሎ ቅጽያ ስም በሞታቸው ላይ ስለተሰጠ በኢትዮጵያ የተያዘው የሐሰት ሰነድ ወጥቶ እውነተኛው ሰነድ ተያይዞ ትውልድ እንዲማርበት ይሄንን በፓርላማ የሚገኝ የሐሰት መዝገብ በእውነተኛው እንዲተካ በኢትዮጵያ ሕዝብ ስም እጠይቃለሁ።
ወንድሞቼ፣ ቀደም ሲል ከኢትዮጵያ የቀድሞ ሰራዊት የቀረበልኝ ሽልማትና ስጦታ የምስጋናም ቃል አለ። እኔ ግን በግልባጩ ነው የማየው። ትንሽ ጊዜያችሁን ልውሰድባችሁና ወታደርነት ምን ማለት እንደሆነ በእኔ ስሜት፣ በእኔ እውቀት ልንገራችሁ። ሁላችንም ብዙ ለመኖር ስፖርት እንሰራለን፣ ምግብ እንቀይራለን፣ ሆስፒታል እንሄዳለን፣ እድሜያችንን ለማራዘም። ወታደር ማለት ግን በወጣትነት እድሜ ገብቶ የመጀመሪያውን ሰልፍ ሲቆም ለመሞት ፈቃደኛ መሆን ማለት ነው። ኢትዮጵያን ለማዳን በፈቃደኝነት፣ አንዳንዴ በ100 ብር፣ አንዳንዶቹም በ20 ብር ፈቃደኛ ሆነው ሶማሊያ ኢትዮጵያን በወረረች ጊዜ 700 ኪሎ ሜትር የኢትዮጵያን ድንበር አልፋ ገብታ ነበር። በዛን ጊዜ ከራሴ በፊት ለኢትዮጵያ እናቴ እያሉ ዘምረው ሄደው ኢትዮጵያ አፈር ላይ ወንጀለኞች ተደርገው ባለፈው 27 ዓመት ልጆቻቸው የፋሽስት ልጆች ተብለዋል። ይሄ እንደኔ እንደ ማንኛችሁም ልጆች ልጆቻቸውን ውጭ ሀገር ማስተማር በኢትዮጵያ በቦርደር በኩል ልጆቻቸውን ማሻገኝነት ተባረው እነሱ ለማኝ ልጆቻቸው አንገታቸውን እንዲደፉ ተደርጓል። እነዚህ ኢትዮጵያውያን የእነዚህ ወታደር ልጆች ስትጠይቋቸው ምን ብለው ይመልሱ? አባትህ ለምን ሞተ? አባትህ ለምን እግሩ ተቆረጠ? በሉ። ሲሰርቁ አይደለም፣ የሰው መብት ሲገፉ አይደለም፣ የኢትዮጵያን ድንበር አስከብሩ ተብለው ሄደው ነው። ስለዚህ ባለፈው 27 ዓመት ለደረሰባችሁ መከራ እንደ አንድ ዜጋ ዛሬም እኔ ይቅርታ ጠይቃችኋለሁ። እናንተም ቃሌን የምትጋሩ ከሆነ ለቀድሞ ሰራዊት በማጨብጨብ ይቅርታ እንድጠይቁት እለምናችኋለሁ። ዛሬ በተለያየ የፖለቲካ መስመር ኢትዮጵያ ውስጥ ለውጥ እናመጣለን ብለው ከተለያየ ቦታ ወደ አገር ቤት የሚገቡ በርካታ ኢትዮጵያውያን አሉ። የፖለቲካ ሀሳብ አቅርበው እንዲወያዩ ነው ይሄ መድረክ። ሁላችንም እንደ እስረኞችን ፈቷል። በተጨማሪ ግን በቀድሞው ሰራዊት በተለይ አየር ኃይሉን በዘር ማጥፋት ከሶ ወደ ሀገራቸው እንዳይገቡ ያደረጋቸውን የአየር ኃይል ባልደረቦች በይቅርታ አንስቶ ለእናት ሀገራቸው እንዲያበቃቸው በእናንተ ፊት እጠይቃለሁ። ኢትዮጵያን የምንጠቅማት ቂም መቋጠር አንድ ቀን ይፈነዳና ወደ አደጋ ይዞን ይሄዳል። ስለዚህ በየቦታው ያሉ የተለያየ ከነዚህ ውስጥ አንዱ የኦሮሞ ወጣቶችን የኦሮሞን ሕዝብ ትግል እየመራ እያስተባበረ የሚገኘው ወጣት ጀዋር መሐመድ በኢትዮጵያ ውስጥ ለኦሮሞ መብት መታገሉን የኦሮሞ ወጣቶች በፍቅር በአክብሮት ተቀብለውታል። ዛሬ በዚህ መድረክ ላይ ሆኜ እንደ አንድ ኢትዮጵያዊ ለጀዋር ጥያቄ አቀርባለሁ። የምትቀጥለዋ ኢትዮጵያ አንተ ለኦሮሞም ለትግሬም ለሁሉም እንድትቆም ለኢትዮጵያ የምትታገል ሆነ ኢትዮጵያን በፍቅር አንድ ላይ ሆነን እንድንረዳት በኢትዮጵያውያን ስም እጠይቅሃለሁ። በሌላም አቅጣጫ ያላችሁ ወንድሞቼና እህቶቼ፣ በተለያየ የፖለቲካ እምነት የተሰለፋችሁ ወንድሞቼ እና እህቶቼ፣ እኛ በውጭ ሀገር የምንኖረው በተለይ አሜሪካ ስንኖር አሜሪካ ለእኔ እንደ ኖህ መርከብ ነች። የዓለም ዘር በሙሉ ተሰብስቦ በሰላም የሚኖርባት ሀገር። ለምን? በሀገሪቷ ሕግ የበላይ ስለሆነ። እኛ አሜሪካ እየኖር በኢትዮጵያ የምትኖሩትን እናንተ እኔ እየተነሳው ከዚህኛው ብሔር ጋር እንዳትኖር እያልኩ ከቀሰቀስኩ ለእኔ ጆሮ አትስጡ። እኔን አውቶማቲካሊ ከጆሮአችሁ አይደል ከአእምሯችሁ ውስጥ አስወጡ። እኛ በተደላደለ አገር እየኖር እናንተን ወደ መከራ እንድንገፋ እድል መስጠት የለባችሁ። ይሄ እንዲቆም ነው ወንድሜ ጀዋር በኢትዮጵያዊነት ለኢትዮጵያ ሕዝብ በጋራ እንድንታገል በድጋሚ ጥሪዬን አቀርብልሃለሁ። ኢትዮጵያ የተለያዩ ብሔር ብሔረሰቦች አሏት። መብታቸው የተከበረ፣ ባህላቸው የተከበረ፣ ቋንቋቸው የተከበረ ብሔረሰቦች እንዲሆኑ አገራችን እንድትሆን እንመኛለን። በዚህች ሀገር ውስጥ ግን የምንኖረው እንደ አንድ ህዝብ ነው እንጂ ህዝቦች ሆነን አይደለም። ምክንያቱም በዓለም ላይ የምንታወቀው በአንድ ሀገር የሚኖር ህዝብ ህዝብ ነው። በቃ ህዝብ ነው። ያ ማለት ብሔር ብሔረሰቦች የሉም ማለት አይደለም። ስንጠራ ግን የኢትዮጵያ ህዝብ ነን። ስለዚህ እንደ አንድ ሀገር ዜጋ በአንድ ላይ እንኖራለን። አንድ ህዝብ፣ አንድ ኢትዮጵያ። አንድ ህዝብ፣ አንድ ኢትዮጵያ። አንድ ህዝብ፣ አንድ ኢትዮጵያ። በልዩነታችን ተቻችለን በፍቅር በአንድነት አብረን እንኖራለን። ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! አመሰግናለሁ።